ገብርኤል ወርኃዊ መታሰቢያ በዓል በሰላም አደረሳችሁ። ዛሬ የቅዱስ ገብርኤልን ወርኃዊ መታሰቢያ በዓል ምክንያት በማድረግ ነዳያንን ለመዘከር መጥተናል። እናንተም ደግሞ ያን ሂደት እንድትከታተሉ እጋብዛችኋለሁ።
Arseemiya naagu.
ይህንን ለእናንተ የምናስተላልፈው የበለጠ ነገሩ ሰፍቶ የጌታችንን ቃሉን ፈቃዱን ለመፈጸም እናንተም እንድትተባበሩና ከበረከቱ እንድትሳተፉ ለማድረግ ነው። በቀጣይነትም ይሄ አቅም በፈቀደበት መጠን ይቀጥላል። ዘገብርኤል ሚዲያ ቤተሰቦች እንኳን ለቅዱስ ገብርኤል ወርኃዊ መታሰቢያ በዓል በሰላም አደረሳችሁ። ዛሬ የቅዱስ ገብርኤልን ወርኃዊ መታሰቢያ በዓል ምክንያት በማድረግ ነዳያንን ለመዘከር መጥተናል። እናንተም ደግሞ ያን ሂደት እንድትከታተሉ እጋብዛችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ውድ የእግዚአብሔር ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? አሚን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እናቱ እናታችን እመቤታችን ሳህለተ ምሕረት ምራገ ጸሎት አቅራቢተ መዓት የአማኑኤል እናት እናታችን ቅድስት ድንግል ማርያም የተመሰገነች ትሁን። መላእክት፣ ሰማዕታት፣ ጻድቃን፣ ነቢያት፣ ሐዋርያት፣ መነኮሳት፣ ደናግላን ሁላችሁ እግዚአብሔር ባከበራቸው መጠን የተከበሩና የተመሰገኑ ሁኑ። የገብርኤል ሚዲያ ቤተሰቦች አንደኛውን የቅዱስ ገብርኤል ማህበር ዓላማ አንደኛውን መርሃ ግብር ይዘንላችሁ መጥተናል። እስከ መርሃ ግብሩ ፍጻሜ ከኛ ጋር እንድትሆኑ ስንል በእግዚአብሔር ስም እናሳስባችኋለን። እሱም በረከት ስራ ነው። የቅዱስ ገብርኤል ማህበር የዝክር ማህበር ሁለት ዓላማ ነው ያለው። አንደኛው ዝክር ነው። ሁለተኛው ደግሞ የበረከት ስራ ነው። ክፍል 1ና 2 ላይ ከዚህም በፊት እንዳቀረብንላቸው የዝክር መርሃ ግብር በውስጡ ምን ምን ይዛል፣ እንደዛውም የበረከት ስራ ምንድን ነው የሚለውን አንዳንድ ነገሮችን አሁን እያያችሁ እንዳላችሁት የበረከት ስራን ምን ይመስላል፣ ይሄስ እንዴት መቀጠል አለበት፣ መቼ ነው የተጀመረው፣ የቅዱስ ገብርኤል ዝክር ማህበር መቼ ተጀመረ፣ ምን ይመስላል የሚለውን አንዳንድ ነገር ልንገልጽላችሁ ነውና እናንተም እስከ ቆይታው ፍጻሜ ከኛ ጋር እንድትሆኑ ስንል በድጋሚ እናሳስባችኋለን። ይህን ዘገብርኤል ሚዲያ ዩቱብ ቻናላችን ስትጀምሩ like፣ እንደዛውም ደግሞ share፣ subscribe በማድረግ እንደዛውም ሀሳባችሁን ደግሞ በ comment መስጫው ቦታ ላይ እንድትጽፉ ስንል እንጠይቃችኋለን። መልካም፣ ወደ ዛሬ ይዘንላችሁ መጣነው መርሃ ግብር እናልፋለን። ቪዲዮን እንደምታዩት ነው። መልካም፣ የቅዱስ ገብርኤል የዝክር ማህበር እየተመሰረተው 2017 ሶስተኛ ወር ቀን 19 ማለትም የቅዱስ ገብርኤል ዕለት እግዚአብሔር ፍቃድ የቅዱስ ገብርኤል ዝክር ማህበር ተጀምሯል። ይህም ሁለት ዓላማ ይዞ ነው። አንደኛው ዓላማ ዝክር መርሃ ግብርና እንደዛውም ደግሞ የበረከት ስራ ነው። የዝክር በውስጡ የሚይዘው አንዳንድ ነገሮች አሉ። እነሱም ዝክሩ በጸሎት ይጀመራል፣ መዝሙር አለው። እንደዛውም ደግሞ ትምህርት፣ ምክርና አንዳንድ ሪፖርቶችን ይኖሩታል። እሱም የበለጠ በቀጣይ የሚጠናከር ይሆናል። የበረከት ስራ ደግሞ በውስጡ የሚይዘው፣ በረከት ስራ ስንል እርዳታው የምንረዳው በሁለት ከፍልን ነው። አንድ ቤተክርስቲያንንና ሁለት የተቸገሩ ሰዎችን መርዳት ማለት ነው በቅዱስ ገብርኤል ስም። ምክንያቱም መጽሐፍ ቅዱስ ላይ ማቴዎስ 10 ከቁጥር 40 እስከ 42 ላይ ምን ይላል? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። አሜን። ክብር ምስጋና ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እና ውድ የእግዚአብሔር ቤተሰቦች፣ የዘገብርኤል ሚዲያ ቤተሰቦች፣ በመጽሐፍ ቅዱስ ላይ ወንጌል ማቴዎስ 10 ከ40 እስከ 42 ያለውን አሁን ያነበብኩላችሁ ነው። ስለዚህ ይህን ከዚህ በረከት ለመሳተፍ ነውና ከዚህ ውስጥም ደግሞ አንዱ ቅዱስ ገብርኤል ነው። ቅዱስ ገብርኤል በሱ ስም ነዳያንን ብናበላ፣ ዝክር ብንዘክር፣ ብዙ ነገሮች ብናገኝ ብናደርግ በነፍስም በስጋም ነው የምንጠቀመው፣ ተጠቃሚ ነው። በነፍስ ለፍርድ ቀን ለምንጠየቀው ጥያቄ ምስክር ሆኖ ይቀርብልናል። ሁለተኛ ደግሞ በስጋ ሳለ ምድር ላይ አንዳንድ የህይወት እንቆቅልሽናችን ይፈታልናል፣ ይስተካከላል። ስለዚህ ሁለት ጥቅም አለው ዝክርም መዘከራችንም እንደዛውም ደግሞ የበረከት ስራ ላይ መሳተፋችን። ስለዚህ ቅዱስ ገብርኤል ሉቃስ 1:19 ላይ መልአኩም መልሶ እኔ በእግዚአብሔር ፊት የሚቆመው ገብርኤል ነኝ፣ እንድናገርህም ይችንም ምስራች እንድሰብክልህ ተልኬ ነበር ነው የሚለውና ቅዱስ ገብርኤል እግዚአብሔር ፊት የሚቆምልን፣ የሚማልድልን፣ የሚጠብቀን፣ የሚጸልይልን፣ እግዚአብሔር ፊት የሚቆምልን፣ ጠላታችንን የሚያስርልን፣ የሚያስወግድልን ነውና ስንጠራ ሁሌ የሚደርስልን ጠባቂ መላከ ብርሃን ቅዱስ ገብርኤል ራማሉል አባታችን እሱ ከኛ አይለይም። በረከቱ፣ ምልጃው፣ ልመናው፣ ጥበቃው ከሁላችን ጋር ይሁን። መልካም እና አንደኛውን ለመግለጽ እንደሞከርኩት የዝክር መርሃ ግብር ነው። ሁለተኛው ደግሞ የበረከት ስራ ነው። በረከት ስራ ለመግለጽ እንደጀመርኩት ቤተክርስቲያን እና የተቸገሩ ሰዎችን ለመርዳት ነው። ቤተክርስቲያን የምንረዳው በጽዋፍ ሊሆን ይችላል። በየትኛው በንዋይ ቅዱሳቶችን መርዳት፣ ሌላ ደግሞ አገልጋዮች ያሌለባቸው አብዛኛው የገጠር ቤተክርስቲያኖች ይኖራሉ። ለእነኛ አይነት ቤተክርስቲያኖች ድጋፍ በማድረግ አገልጋይ ካሌለ ለአገልጋይ የሚቀጠርበትም ሆነ ወይም ደግሞ ለአገልጋይ አንዳንድ ነገሮችን በመክፈልም ሆነ አገልግሎቱ እንዲቀጥል ለማድረግ፣ ሌላው ደግሞ የተቸገሩ ሰዎች ስንል ነዲያኖችን፣ የሚበሉትን የሌላቸው፣ የሚለብሱ የሌላቸውን፣ መጠለያ የሌላቸውን እንደዛ የሚጠለሉበት፣ የታመሙት ሕክምናም ሄዶ ወይም ጠበልም ሄዶ የሚታመሙበት፣ ስራ የሌላቸውም ስራን በመፍጠርም ሊሆን ይችላል። በተለያየ መንገዶች የምንረዳበት ነው እና ይሄ ዝክር ማህበር ዝክር ብቻ ሆኖ እዛው በቤት ውስጥ ብቻ አንድ ላይ ተሰብስበን ጸበል ጻድቅ ብቻ ቀምሶ መለየት ብቻ አይደለም። ወጣ ብሎ የታሰሩትን በመጠየቅ፣ በመጎበኘት፣ እንደዛውም የታመሙትን በሆስፒታል ሄዶ በመጠየቅ አስፈላጊ የሆኑ እርዳታዎችን ለማድረግ ታስቦ የተመሰረተ የዝክር ማህበር ነው። ስለዚህ ይህም ማህበር ላይ ደግሞ የሚሳተፉት አገር ውስጥም አገር ውጭም ያሉት ውድ ቤተሰቦቻችን፣ ወንድሞች እህቶቻችን ነው። ይህም ማህበር የተመሰረተው በአንዳንድ አገር ውስጥና በውጭ ያሉት ጥያቄ ነው። ዝክር ላይ እንሳተፋለን በሚሉ ጥያቄ ባመጡት ጥያቄ ነው የተመሰረተው። ስለዚህ ውድ የእግዚአብሔር ቤተሰቦች፣ ይህን ቻናል እየተከታተላችሁ ያላችሁት አቅማችሁ የቻለውን፣ ስለበዛ ስላነሰ አይደለም። አቅማችን የቻለውን ካለን ላይ ከፍለን ብናደርግ ለነገው ለእኛው ነው ምስክር ሆኖ የሚቆምልን። በዛ አነሰ ሳትሉ ከአንድ ብርም ሊሆን ይችላል። አሁን እርዳታ ስንል ሰው ብዙ ነገር መርዳት ይችላል። ሰውን መርዳት የምንችለው ለምሳሌ በትንሹ በአንድ አራት ነገሮችን መርዳት እንችላለን። እነሱም ምንድን ነው ካላችሁ፣ አንደኛ በሀሳብ ወይም በእውቀት ሰዎችን መርዳት እንችላለን። ሁለተኛ በገንዘብ መርዳት እንችላለን። ሶስተኛ ደግሞ በእቃ ቁሳቁስ ወይም material በዛ መርዳት እንችላለን። አራተኛው ደግሞ በጉልበታችን መርዳት እንችላለን ማለት ነው። እና የመሳሰሉትን ሰዎችን መርዳት እንችላለን። ስለዚህ እኛ ከእናንተ የምንጠብቀው ገንዘብ ብቻ እንዳልሆነ ማወቅ ይገባል። ሀሳባችሁ በ comment የምትጽፉት ለእኛ ትልቅ እርዳታ ነው፣ ሞራል ነው፣ ማጠነካከር፣ ይሄ ነገር እንዲቀጥል አይዟችሁ በጎናችሁ ነን ብትሉን ለነገው ለእኛው ነው የሚሆነው ዋጋውና ስለዚህ ሰውን ማጽናናት ማበረታታትም አንዱ ትልቁ ስጦታ እርዳታ ነው። ምክንያቱም በእመቤታችን ሰኔ ጎልጎታ ጸሎት መጽሐፍ ላይ ውስጥ ምንድነው ለእመቤታችን ቃል ኪዳን ተገባለ፣ በአንቺ ስም ያዘነውን ያጽናና ይላል። ምክንያቱም ሰዎች የምናጽናነው በሀሳብ መደገፍ፣ በርቱ፣ ሞራል መስጠት አንድ ትልቅ እርዳታ ነው። እና ውድ የእግዚአብሔር ቤተሰቦች፣ እርዳታው ገንዘብ፣ material፣ ጉልበት ብቻ አይደለም። ስለዚህ ብዙ እርዳታዎች አለ። እናንተም በተቻላችሁ በምትችሉት እንድትደግፉን እንድትረዱን፣ ስለበዛ ስላነሰ አይደለም። እናንተ አምናችሁ ነው የምታደርጉትን ነገር በመልአኩ ስም በቅዱስ ገብርኤል እንደምትረዱ እንደምታተርፉ አምናችሁ ነው። ስለዚህ ማለትም አስቀድሜ እንደገለጽኩላችሁ የምንጠቀመው በሁለት እንጠቀማለን፣ በስጋም በነፍስ እንጠቀማለን። ምክንያቱም ምንድነው? መንግስቱና ጽድቁን ፈልጉ ሌላው ይጨመርላችኋል ነው። ምክንያቱም እኛ ስለምንበላ ስለምንጠጣ የትኛው ምድራዊ ነገር ጭማሪ ነው። ዋናው ምንድነው? የነፍስ ጉዳይ ነው። የነፍሳችን ጉዳይ ላይ ይሄ የምንሰራው ዝክር ጸበለ ጻድቅ አዘጋጅተን የምንዘክረው ዝክር፣ በዛ ዕለት በጸሎት አድርግተን የምንዘምረው የትኛው ሁሉም መርሃ ግብሮች ትምህርቱ ምክሩ ምንድን ነው? አንደኛ ይሄን መርሃ ግብር ስናካሄድ ሰዎች እንመለስበታለን። ምክንያቱም ሰዎች የምንመለሰው ምንድን ነው? አንደኛ በሃይማኖት ያሉ ሰዎች ስለ ሃይማኖታቸው በደንብ ተረድቶ እንዲጸኑ፣ ተጋድሎውን ያለውን ፈተናውን ችግሩን ችለው፣ ምክንያቱም ሰማዕታቶችን ካየን እስከ ሰማዕትነት ድረስ ነው ያሉት የሄዱት። ግድ ስለ ስጋ ይመቻችልኝ አላሉም። እግዚአብሔርን ለማግኘት በእግዚአብሔር ጎዳና ለመጓዝ ምንድነው እስከ ሰማዕትነት ድረስ፣ እስከ ደም መፍሰስ፣ እስከ አጥንት እስከ መከስከስ ድረስ ነው የሄዱት። እና በደንብ የገባው ተረዳው ሰው በዚህ ሃይማኖት ውስጥ እስካለ ብዙ ፈተናዎች፣ ብዙ ችግሮች፣ ብዙ ጫናዎች ይደርስበታል። ግን ያን ፈተና ጫናውን ምንድነው መቋቋም ይችላል በደንብ ስለ ሃይማኖቱ ሲገባው ሲረዳ። ለዚህም ደግሞ ምንድነው ትምህርት የሚሰጠው ትምህርት እንዴት መጽናት እንዳለበት ነው። ምክንያቱም እኔን ስለተከተላችሁ በሁሉ ዘንድ ትጠላላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል የወንጌል ጌታችን አምላካችን ቃል መጽሐፍ ቅዱስ። እና ስለዚህ ምንድነው ፈተናው ይኖራል እግዚአብሔር ስንከተልና ለዚህም ደግሞ ምንድነው እስከ መጨረሻው የሚጽን ሰው ነው እንደሚድን ነው። ምክንያቱም እኛ ድነት ምንድነው? አንደኛ ድነናል፣ እየዳን ነው፣ እንድናለን ነው እንጂ ድነን ጨርሰናል ብቻ የሚባል ነገር ስላሌለ ማለት ነው። ስለዚህ ለመጽናት ምንድነው የሚያስፈልገው? አንደኛ ትምህርት ያስፈልገናል፣ ምክር ያስፈልገናል። ለዚህም ደግሞ መርሃ ግብሩ ያስፈልጋል። አንደኛ የዝክር መርሃ ግብሩ ማለት ነው። ሌላ ሁለተኛው እንዳልነው ስለ በረከት ስራ ነው። በረከት ስራው በእንደዚህ አሁን በላይ በጠቀስኩት በትንሹ በሀሳብ፣ በገንዘብ፣ በማቴሪያል፣ በጉልበት ብዬ የገለጽኳቸው በእነዚህ እርዳታችን በማድረግ አቅማችንን አገናዝበን የምንችለውን ነው። ምክንያቱም አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ ምን ይላል? በመጠኑ ኑሩ ንቁም፣ ዲያብሎስ እንደሚያገሳ አንበሳ ይዞራችኋልና ይላል። ያው የምናደርገውን ነገሮች በመጠኑ ማድረግ እንዳለብን ነቅተን ካሁኑ ለምን እንደምናደርግ አውቀን ከዛ ደግሞ አቅማችን የቻለውን ማድረግ አለብን። ምክንያቱም አንዳንድ ሰዎች ምንድን ነው የሚሉት? አይ የሚበላውም የለኝም፣ እኔም ችግር ውስጥ ነው። ትክክል ነው፣ ይታወቃል። በዚህ ኑሮ ውድነት ብዙ ነገሮች ችግር ናቸው። ስለዚህ ችግር አለ ብለን ደግሞ ምንተው ነገር አይደለም እና ካለን ከፍለን ማድረግ ግድ ስለሆነ ነው። እሺ እማዬ መርቁ፣ አንዴ ያዘባችሁ mic መርቁ፣ mic ያዛችሁ መርቁ።
መርቁ ውጭ ያሉ ሰዎች።
Ufayssabaa immo, salaamiyaa immo, sinttawu biite, iitaappe attite, adagaappe metuwaappe attite, xeenaa immo inttessi demmidi gelite, diyoosan yiyoosan Maariyaama naagu, Mikaa'eela naagu, Gabri'eela naagu, Arseemiya naagu.
እሺ፣ እዛ ጋር ስጡ። እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። ምክንያቱም በኋላ ለምንጠየቀው መልስ ለመስጠት ማለት ነው። ምክንያቱም ታምሜ አልጠየከኝም፣ ታስሬ አልጠየከኝም፣ አላስፈታኝም የሚል ጥያቄዎች አሉና ስለዚህ ጻድቃን በቀኝ ኃጥአን በግራ በሚቆሙበት የፍርድ ሰዓት ላይ በዛን ሰዓት በቀኝ ለመቆም ዛሬ ምስክር የሚሆንልን ነገር ማዘጋጀት አለብን። ምክንያቱም ሰው ምድር ላይ እስካለን አሁን ማንም ሳይበላ አያድርም። ምንም ቢሆን ምንም፣ ምክንያቱም ሰው ስጋ ለባሽ ነንና ማንም ሳይበላ አያድርም። ስለዚህ ምንድነው የሚያዋጣው? ከሚበላው ከሚቀምሰው ላይ ከፍሎ ለተቸገረ ማድረግ ግዳጅ ነው። ምክንያቱም የተቸገሩ ሰዎች መኖራቸውን እኛም ስለሚጠቅሙን ነው እንጂ እግዚአብሔር ከመጀመሪያውኑ ሁሉም ሰው ሲፈጥር ሁሉም ሰው ሀብታም አርግቶ መፍጠር ይችል ነበር። ግን የእሱ ፍቃድ ስለሆነ ነዳያኖችን ከኛ በታች ያሉ ሰዎች፣ በእርግጥ ማንም ማንም ከማንም በታች አይደለም። ምክንያቱም በትህትና መኖር ስለሚገባን ማለት ነው። ዝቅ ያለ ከፍ ይላል፣ ከፍ ያለ ዝቅ ይላል የሚል ስላለ ውድ የእግዚአብሔር ቤተሰቦች ይሄ ያው ማብራሪያ ነው። አንዳንድ የቅዱስ ገብርኤል የዝክር አንዳንድ ነገሮች ማብራሪያ ላይ ያለ ነው። በድጋሚ ቻናሉን subscribe፣ share በማድረግ ከኛ ጋር እንድትሆኑ ሀሳባችሁን በ comment ላይ ጻፉልን። ምን ይጨመር፣ ምን ይቀነስ፣ ደግሞ በምን መልክ መቀጠል አለበት የሚለውን ሀሳባችሁን እንድትሰጡን ነው። እዚህ ጋር ይሄን በቪዲዮ ይዘን መጥተን እንደዚህ የምናሳያቸው እናንተን ከበረከቱ እንድትሳተፉ ነው። ማለትም ይሄ ጅማሬ ነው። ይሄኛው ጥር 19 ቅዱስ ገብርኤል ወርሃዊ በዓል መታሰቢያ ዕለት ቅዱስ ገብርኤል ቤተክርስቲያን ደጅ ያሉት ነዳያኖች እንደ መጀመሪያ ቀን ያደረግን የበረከት ስራ ነው። ስለዚህ እናንተም ከበረከቱ እንድትሳተፉ፣ ብዙ ነዳያኖች አሉ ለእኛ በረከት የሚሆኑን የምናተርፍበት፣ ከእኛ ከሚቀበል ይልቅ የሚሰጥ አትራፊ ነው የሚሆነው እና ምክንያቱም ሰዎችን ስንረዳ በጣም ውስጣችን የሌለ ነው የሚደሰተው። እንደ ራሴ ካሰብኩ ማለት ምናልባት እናንተን አላውቅም። እኔ ሰዎችን ስረዳ ሰዎችን ሳደርግ በጣም ነው ደስተኛ የሚሆነው። ምክንያቱም ምን መሰላችሁ፣ ሰውን መርዳት ራሱን መታደል ነው። እግዚአብሔር የፈቀደለት ነው ሰውን የሚረዳው። ያልፈቀደለት ዝም ብሎ የትም ነው ሀብቱም ንብረቱም ምኑ የትም ነው የሚጠፋው። እና ስላለን አይደለም ሰው የምንረዳው፣ ስላለ ስላለ አይደለም። ለምሳሌ አሁን አስራት የሚሰጥ ሰው ከ10 አንድ ነው ተባለው አይደል? ከ10 አንድ ነው ሲባል ያለው ብቻ ይስጥ አይደለም የሚለው። ከ10 አንድ ማለት 10 ብር የሚያገኝ አንድ ይሰጣል። 100 ብር የሚያገኝ ከ10 አንድ ሂሳብ ተሰርቶ ከ100 10ሩን ይሰጣል፣ 90ው የራሱ ነው ማለት ነው። ከሺም እንደዛው በ10 አንድ በሚለው ሂሳብ ሲሰራ 100 ይሰጣል ማለት ነው። እንደዛው ሁሉም በደረጃው ይሰጣል ማለት ነው እንጂ ያለው ይስጥ የሚባል ነገር ስላሌለ፣ ውድ የዘገብርኤል ሚዲያ ቤተሰቦች ቆይታችን እንደቀጠለ ነው። እናንተም ሀሳባችሁን ጻፉልን። ምን መጨመር እንዳለብን፣ ምን መቀነስ እንዳለብን፣ በምን መልክ መቀጠል እንዳለበት፣ ማለትም ይሄ እያያችሁ ያላችሁት ዝክር ወይንም ደግሞ የበረከት ስራው የጅማሬ ነው። በበለጠ መሄድ እንዳለብን ነው። ምክንያቱም ብዙ እንደዘረዘርኩላችሁ በረከት ስራ ቤተክርስቲያን እንረዳቸዋለን፣ ነዳያኖችን እንረዳቸዋለን። ነዳያኖችን እንደመመገብ፣ ሌላ ምግብ ስንል ዳቦ ብቻ ሳይሆን እንጀራም ሆነ ሌላ ሌላ በተለያየ አይነት ነዳያኖችን የሚያስፈልጋቸው ነገር እንድናደርግላቸው ነው። ስለዚህ ይሄ እንደ መጀመሪያችን ነው። ይህን ደግሞ የምናደርገው እናንተ በምትረዱን በምትላው ላይ በእርዳታችሁ በምታደርጉት ልክ መጠን ነው መርዳት የምንችለው። ምክንያቱም ብዙ ሰው ስለሚሆን ለዚህ ለብዙ ሰው የሚደርስ ነገር ምን ማድረግ እንዳለብን፣ ለምሳሌ ለዚህ የሚያስፈልገው ነገር ያው ገንዘብ ነው አብዛኛው የሚያስፈልገው። ገንዘቡ በተገኘው ባለው ገንዘብ መጠን ልክ ነው በረከት ስራውን መተግበር ወይም ማድረግ የምንችለው። እና እናንተም ሁላችሁም በብዛት ሰው ከተረባረበ፣ ከተሳተፈ፣ ምንድን ነው የሚሉት? 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነች እንደሚባለው፣ እናንተም በተለያየ አገር ላይ ሆናችሁ ከሀገር ውስጥም ያላችሁ ይህን መርሃ ግብር እየተከታተላችሁ እየተመለከታችሁ ያላችሁት ውድ የእግዚአብሔር ቤተሰቦች በእግዚአብሔር ስም በድጋሜ እንጠይቃችኋለን። አቅማችሁን ያህል ተሳተፉ፣ ከበረከት እንሳተፍ። ያው ኑሮ ውድነቱ ጊዜ ሁሉ ይታወቃል። ግን ያው አስቀድሜ እንደገለጽኩት ከበረከቱ ለመሳተፍ ነው። ማንም ምድር ላይ ለዘላለም የሚኖር ሰው የለም። ሁሉም ነገር ጥለን እንሄዳለን። ምክንያቱም ምድር ላይ ያለው ነገር ሁሉ ለምሳሌ ሀብቱ፣ መኪናው፣ ቤቱ፣ ሁሉ ነገር የኛ ቢሆን አንደኛ ከማርጀት አያድነንም፣ ሁለተኛ ደግሞ ከመሞት አያድነንም። እና ሀብት ንብረታችን በቁም እያለን ደስ እያለን ነው ስጦታ የምናደርገው። በጉልበትም ሆነ በሀሳብ በምን መርዳት ያለብን ደግሞ አንደኛ ደስ እያለን ነው። ምክንያቱም እግዚአብሔርን መሸወድ አንችልማ። እግዚአብሔር ልብና ኩላሊት የሚመረምር አምላክ ስለሆነ የውስጣችን እሱ ያውቃልና አምነን በእምነት የምናደርገው እርዳታ የበረከት ስራ ላይ ስንሳተፍ አትራፊ ነው የምናደርገው። ምክንያቱም ስለበዛ አይደለም። ምክንያቱም ቅር እያለን አብዝተን ከምናደርግ ደስ ብሎን ውስጣችን ፈገግ ብለን አቅማችን ያለውን ብናደርግ የተሻለ ነው። ሌላ ደግሞ ያው ቀጠሮ ብዙም አያስፈልግም። ምክንያቱም መንፈሳዊ ስራ ላይ ነገ ያደርጋለሁ ዛሬ የለም ካሌለ ትክክል ነው፣ ላይኖረን ይችላል። ግን ካለን ላይ ብናደርግ አትራፊ ነው የምናደርገው እና ምክንያቱም ስለ ከሰዓት በኋላ ከሰከንዳት በኋላ የሚፈጠረውን አናውቅምና ዝግጁ ሁኑ እንደተባለ መዘጋጀቱ መልካም ነው። እና በጥቅሉ የዚህ የቅዱስ ገብርኤል ዝክር ማህበር ዓላማው ሰዎች ለመዳን ምክንያት መሆን ነው። በነፍሳቸው የበለጠ በነፍሳቸውም በስጋቸውም እንዲድኑ ምክንያት መሆን ነው። ይሄ ሲባል በነፍስ እግዚአብሔር ፊት ስንቀርብ ምስክር እንዲሆነን የበረከት ስራ ላይ መሳተፍ፣ ሌላ ደግሞ ምድር ላይ ሳለን የተለያየ እንቆቅልሽ ውስጥ ያለን፣ ችግር ውስጥ ያለን፣ ሰላም ያጣን፣ ግራ የተጋባን፣ ብዙ ነገሮች ያለን ሰዎች ይህን በረከት ስራ ላይ የምንሳተፍ ከሆነ በጻድቁ ስም፣ በሰማዕቱ ስም፣ በቅዱሳን ስም ምንድነው የተገባላቸው ቃል ኪዳን አለና ጥበቃቸው ከኛ ጋር ነው የሚሆነው የበለጠ ማለት ነው። ምክንያቱም የተገባ ቃል ኪዳናቸው ስለሚሰራ ማለት ነው። ስለዚህ ካለው ላይ አንድ ሰው አስራት፣ በኩራት፣ ምጽዋት ቢሰጥ ቀሪው ይባረክለታል፣ ይትረፈረፋል፣ ሁሉ ይሟላል፣ ይስተካከላል። በህይወታችን ውስጥ እንቆቅልሽ ያለን ግራ የተጋባንበት ነገር ምንድነው? ይፈታል። ምንም ጥርጥር የሌለው ነገር ነው ማለት ነው። እና ይህን ማድረጋችን ያው የግዳጅ ነው እንጂ በማድረጋችን ብቻ ሳይሆን ማድረጋችንን ወደነው ፈቅደነው ብናደርግ የበለጠ አትራፊ ነው የምንሆነው። ውድ የዘገብርኤል ሚዲያ ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው መርሃ ግብር አንዳንድ ማብራሪያ እየሰጠሁ ያለሁት በዚህ ላይ ያበቃል። መርሃ ግብራችን ይቀጥላል። እስከ መጨረሻ ድረስ ስለተከታተላችሁን በጣም አመሰግናለሁ። እዛ በ description ሳጥን ላይ ስልክ ቁጥራችን እናስቀምጣለን። በተጨማሪ ደግሞ የቴሌግራም link ኣችን እናስቀምጥላችኋለን። ሀሳባችሁን በመደወልም እንደዛውም ደግሞ በቴሌግራም ላይ በመጻፍ ልትገልጹልን ትችላላችሁ። ሌላ ደግሞ ዝክር መዘከር የምትፈልጉት እንዲዘከርላችሁ ከፈለጋችሁ ልታነጋግሩን ትችላላችሁ። በውስጥ መስመር አነጋግራችሁም ሆነ እንዲዘከርላችሁ በምትፈልጉት መልክ ዝክሩን መዘከር ይቻላል። መረጃውን እንደዚሁ በቪዲዮ እናደርሳችኋለን። ዝክሩ መርሃ ግብር ያው ይቀጥላል። ለአሁኑ በየወሩ ነው እየቀጠለ ያለው። እናንተም አቅማችሁ የቻለውን እንድታደርጉ ስንል በድጋሚ በእግዚአብሔር ስም እንጠይቃችኋለን። እንደዛም ደግሞ ከስር አካውንታችን አለ።
ውድ የዘገብርኤል ሚዲያ ቤተሰቦች፣ እንግዲህ እስካሁን ያያችሁትን ይመስላል የዝክሩ መርሃ ግብር። እንግዲህ የመጀመሪያ ስለሆነ በመጠኑ ለማሰብ ያህል ነው። ይህንንም በማህበራዊ ሚዲያ የምንቀርጸው ወይም ደግሞ የምናስተላልፈው የበለጠ እንድትሳተፉ፣ ከበረከቱ እንድትሳተፉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን ቃል ተግባራዊ እንድታደርጉ፣ እንግዲህ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል የሚለውን የስድስቱን ቃላተ ወንጌል ተፈጻሚ ማድረግ የምንችለው በእንደዚህ አይነት መንገድ ነው። ስለዚህ ይህንን ለእናንተ የምናስተላልፈው የበለጠ ነገሩ ሰፍቶ የጌታችንን ቃሉን ፈቃዱን ለመፈጸም እናንተም እንድትተባበሩና ከበረከቱ እንድትሳተፉ ለማድረግ ነው። በቀጣይነትም ይሄ አቅም በፈቀደበት መጠን ይቀጥላል እና ራሳችሁን ለቀጣይ ጊዜያቶች እንድታዘጋጁና በዚህ በበረከት ስራ እንድትሳተፉ ለማሳሰብ እንወዳለን። እንግዲህ ያያችሁትን ይመስላል። በቀጣይ ወር እንግዲህ በተመሳሳይ መርሃ ግብር እንገናኛለን። መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።